ሰላም ጤና ይስጥልን ውድ የሮይ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ እያልን የዕለቱን training ጀምረናል። ይህ የሮይት ስልጠና ነው። ሳምንታዊ ስልጠናችን ጀምረናል። ይህ ስልጠና ከባለፈው የቀጠለ ይሆናል። እሱም ምስጋና 5 ይሆናል። ይህ ምስጋና 5 ዛሬ የምናየው ስለ ታምራዊ አቧራ እናያለን። መልካም፣ ይህ ቻናል የእናንተ ነው። Subscribe በማድረግ የቻናሉ ቤተሰብ እንድትሆኑና like እና comment ኣችሁን በመስጠት ደግሞ ያላችሁ እንድታበረክቱልኝ ስል ከወዲሁ ጠይቃችኋለሁ። ሰላማችሁ በያላችሁበት ይብዛ። ሸዋንግዛው እባላለሁ። ይህ የሮይት ቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላም፣ ፍቅራችሁ፣ በረከታችሁ የበዛ ይሁን። ባለፈው ብዙ training ኦችን አይተናል። ስለ ምስጋና 1፣ ምስጋና 2፣ ምስጋና 3፣ ምስጋና 4ን አይተናል። በእርግጠኝነት ብዙዎቻችሁ እንደተጠቀማችሁበት፣ ብዙዎቻችሁ የተሻለ ነገር እንዳገኛችሁ፣ ብዙዎቻችሁ ደግሞ የምስጋና ኃይል እንደተረዳችሁ በጣም በትልቁ ተስፋ አደርጋለሁ። ዛሬም ደግሞ ቀጣዩን ምስጋና ይዤ ቀርቤያለሁ። ይህ ምስጋና 5 ደግሞ ስለ ተአምራዊ አቧራ እናወራለን። እንግዲህ ሁላችን አቧራ ምን እንደሆነ እናውቃለን። አፈር ብድግ አድርገን just ስንወረውረው የሚበተነው አቧራ ማለት ነው። ሲበተን ደግሞ የት ላይ እንደሚያርፍ እንኳ አናውቀውም። በንፋስ ኃይል ብዙ ቦታ ላይ ይደርሳል። ብዙ ቦታዎች ላይ ያርፋል። ካልጠበቅነው ከፍታ ድረስ ይወጣል። ካልከፍትነው ዝቅታ ድረስ ይወርዳል። አቧራ ያልነው እንግዲህ ምንድን ነው? ምስጋናና አቧራ እንዴት ተገናኙ ነው? መልካም፣ እንግዲህ ሁላችንም እዚህ training ላይ እንዳገኘነው ምስጋና ምን አለው? ኃይል አለው። ምስጋና የተበላሸን ነገር ያስተካክላል። ምስጋና የጨለመን ነገር ያበራል። ምስጋና ያዘነን ልብ በሐሴት ይሞላል። ምስጋና የተከፋን አእምሮ፣ የተረበሸን አእምሮ ወደ ነበረበት የመመለስ ትልቅ ኃይል አለው። ምስጋና ማለት ያለህን የምታመሰግንበት፣ የሌለህ ደግሞ እንዲኖር ጭራሹን አመስግነህ በተትረፈረፈ ዓለም ውስጥ እንድትኖር ነው። የተትረፈረፈ ዓለም ማለት ገንዘብ ብቻ አይደለም። ብዙዎቻችን በተትረፈረፈ ዓለም ውስጥ ነን ብለን ሰዎች ስናወሩ ስንሰማ ምን አለውና ልንል እንችላለን። በተትረፈረፈ ዓለም ማለት ቤት ውስጥ ሰላም ካለ በተትረፈረፈ ዓለም ውስጥ ነህ። አገር ሰላም ከሆነ በተትረፈረፈ ዓለም ውስጥ ነህ። የምትፈልገውን እየሰራ ከሆነ፣ በአግባቡ ሰዓቱን ጠብቀህ የምትመገብ ከሆነ፣ የምትመገበው ምግብ ለአንተ ጤናን እየሰጠ ከሆነ፣ ያ ጤንነት ለአንተ ደግሞ ከቦታ ቦታ እንድትንቀሳቀስ ኃይልና ጉልበት እየሆነ ከሆነ፣ ይህ ሁሉ በመትረፍረፍ ዓለም ውስጥ ነው። ቤተሰቦች በሕይወት ካሉ ከቤተሰቦች ጋር ፍቅር፣ ደስታን፣ በዓልን፣ በረከትን፣ ደስታን፣ ሐዘንን አብረህ የምታሳልፍ ከሆነ፣ ከጓደኞች ጋር ችግርም በጋራ ደስታን በጋራ የምታሳልፍ ከሆነ፣ imagine በሰላም ወጥተህ በሰላም በቤት የምትገባ ከሆነ፣ እመነኝ አንተ በተትረፈረፈ ዓለም ውስጥ ነህ። ምክንያቱ ብዙዎች እንደወጡ የቀሩ አሉ። ብዙዎች ብቻቸውን የሆኑ አሉ። ብዙዎች የሚበሉት አጥተው ይሰቃዩ አሉ። ብዙዎች የሚበሉት ኑሯቸው ደግሞ ጤና አጥተው ምን ያርጉት? ስለዚህ ወንድሜ በተትረፈረፈ ዓለም ውስጥ መሆን እንዳትዘነጋ። ለዚህ ሁሉ ደግሞ ከጀርባ የምስጋና ኃይል ነው። ምስጋና በጣም ኃይል አለው። ስለዚህ ምስጋናን እንደ አቧራ እንቁጠረው። አንድ ሰው የተሻለ ነገር ለአንተ ሲያደርግልህ፣ ለምሳሌ ያዘዝከውን ነገር እቃ ሲያቀብልህ አመሰግናለሁ ስትል አመሰግናለሁ የሚለውን word ሰውየው ላይ እንዴት ሊደርስ ይችላል? ልክ ያ የምስጋና ኃይልን እንደ አቧራ አርገህ አስበው። ስለዚህ ምን እናድርገው? ተአምራዊ አቧራ እንፍጠር። ብዙ ሰዎች ለእናንተ ብዙ ነገር አድርገው ሊሆን ይችላል። ብዙ ነገር አድርገውላችኋል። እህትህ፣ ወንድምህ፣ አባትህ፣ እናትህ፣ ቤተሰቦችህ፣ ጓደኞችህ፣ even አገርህ እንኳን ለአንተ ብዙ ነገርን አበርክታልሃለች። ለዛ ላበረከተችልን ነገር ደግሞ ሁላችን አጸፋ እንመልሳለን። እሱም አመሰግናለሁ ነው። ይሄ አመሰግናለሁ ሰውየው ላይ እንዴት ይድረስ ነው። ስለዚህ ለአንድ ሰው አመሰግናለሁ ስትል የአመሰግናለሁ የሚለው የበለጠ ይሄ የምስጋና ኃይል ከሱ ሰውዬ ላይ ተጽዕኖ እንዲፈጥር፣ የተሻለ ነገር እንዲያደርግ፣ ልክ አቧራን ስትበትነው ብቻ ነው የምታየው። እንዴት የት ቦታ እንደሚደርስ ግን ብዙ ጊዜ አናየው። Maybe አርፎ ነው የምናየው። ምሳሌ ልብስ ብትበትነው ወይ ልብስ ላይ አርፎ ታየዋለህ። ስለዚህ ያ ታምራዊ አቧራ፣ ምስጋና እንደ ታምራዊ አቧራ ተጠቀም ማለት ልክ አንተ አመሰግናለሁ ስትል በአይነ ህሊና ወይም በሀሳብህ ልክ ያ አመሰግናለሁ እንደ ታምራዊ አቧራ ተበትኖ ሰውየው ላይ ሲደርስና የእሱ አመሰግናለሁ የአንተ ምስጋና ከእሱ ላይ ለውጥ ሲያመጣ ተመልከተው። ብዙ ሰዎች በሕይወትህ ብዙ ነገር ያደረጉልህ አሉ። ብዙ ነገር አድርገውልሃል። ስለዚህ ዛሬ ብዙ ሰዎች ለአንተ አገልግሎት ሰጥተዋል፣ አንተን ለማስደሰት። ታክሲ ተራ ስትሄድ ረዳቱ በአግባቡ የምትደርስበትን ቦታ ጠቁሞ ሊሆን ይችላል።
በአግባቡ ገንዘብ ከፍለው ለገንዘብ በአግባቡ ገንዘብ ሂሳብ መልሶልህ ሊሆን ይችላል። አስበው፣ ትኬት ቆራጩም ለአንተ አገልግሎት ሰጥቷል። ሹፌሩ አንተ ከምትፈልግበት ቦታ አንስቶ ወደምትደርስበት ቦታ አድርሷል። አመስግነው። ብዙ ሰዎች በየቀኑ በምታደርገው እንቅስቃሴ ውስጥ የአንተን እቅዶች፣ የአንተን ተግባሮች፣ የአንተን ሀሳቦች ወደዚህ ዓለም እውን እንዲሆኑ በየአካባቢያችን ብዙዎች ተሳትፈው ይውላሉ። ብዙዎች ደበረ ልበል ወይም ደከመ ልበል፣ ካፌ ላይ እረፍ ስትል ያ ካፌ የከፈተው ሰውዬ ለአንተ አገልግሎት ነው። ካፌ ላይ ተቀመጥ፣ ካፌ ላይ የተቀመጠው አስተናጋጅ መጥቶ ምን ልታዘዝ ይልሃል። ምን ላቀርብልህ፣ ምንስ ልስጥ ይላል። ሊታዘዝህ መጣ። ለአንተ ደስታ፣ ለአንተ እረፍት፣ አንተ አይምሮ እርፍ ላድርገው ነው ያልከው። ከዛስ የምትፈልገውን ነገር በአግባቡ አምጥተው ያስተናግደዋል። ምን ይጨመርም ትልሃለች፣ ምን ሲቀነስልህ ትልሃለች። አስበው፣ ምስጋና አንተ ላደረገችልህ በሙሉ አመሰግናለሁ ስትል፣ አመሰግናለሁ ማለት ላገለገሉ ሰዎች ስንከፍል ብዙ ጊዜ የምንከፍለውን ብር እንቆጥራለን። በጣም የሚገርመው ከተመገብን በኋላ ብዙ ጊዜ የሚያሳስበን ያው አንዳንዴም የኢኮኖሚውም የአቅም እጥረትም ሊሆን ስለሚችል ብቻ ሳይሆን የአስተሳሰብም እጥረት ስላለብን ነው። እኔ አሁን ፈቅጄ ይሄን አምጪልኝ አልኩ። ሂሳቡ ከፍ ብሎ ሳየው እኔ ደነግጣለሁ፣ እኔ እንጫጫለሁ። ማመስገን ያለ ልጅቷ እኮ አይደለም ከፍ ያደረገችው። ይሴ ካፌው የሚያዋጣው ነው ተመን ያስቀመጠው። ስለዚህ እሷ ግን የፈለገውን አስተናግዳለች። አመሰግናለሁ በላት። ድርጅት ቦታ የቀጠርካቸው ሰራተኞች አሉ። እነዚህ ሰራተኞች በተሰጣቸው ሰዓት ከጠዋት እስከ ማታ ለአንተ ያገለግላሉ፣ ይሰራሉ። ደግሞ ስትከፍላቸው ግን ስሜትህ ምንድን ነው? የዋሉበትን ስትከፍላቸው ስሜትህ ምንድን ነው? ስለዚህ እነሱ ሰዎች ስትሰጣቸው አመሰግናለሁ ብለህ ታምራዊን አቧራ ልቀቅ። እነዛ ሰራተኞች እመነኝ ከአንተ አይለዩም። ድርጅትን እጥፍ እጥፍ ያሳድጉታል። ለምን? ሁሌም ደስተኛ ናቸው። የአንተ ታምራዊ አቧራ በእነሱ ላይ እያረፈ ነው። አመሰግናለሁ እያልካቸው የምትሰጣቸው ብርህን አይደለም አገልግሎታቸውን ነው እየሰጣቸው። ስላገለገላችሁኝ አመሰግናለሁ ነው። ሹፌሩ እኮ ከታክሲ ስንወርድ እኮ ሂሳብ ስንሰጠው አገልግሎናል። ለምን? በእግሬ ብመጣ የሚገጥመኝ ድካም አለ፣ ጊዜ መውሰድ አለ። እነዚህን ሁሉ ግን አሳጥሮ በአጭር ጊዜ ከምፈልግበት ቦታ በሰላም አደረሰኝ። ድንገት ያ ሹፌር ቢጋጭብኝስ? መንዳት ስለማይችል እኔ በሕይወቴ ብሞትስ? አስባችሁ ታውቃላችሁ? መኪና ውስጥ ተቀምጦ ሹፌሩን አምነነው እኮ ነው የምንሄደው። ልክ ስንደርስ ደግሞ አመሰግናለሁ ማለት አለብን። ለምን አልሞትንም? የእሱ አገልግሎት እኮ ነው እኛ በህይወት እንድንቆይም ያደረገን እንጂ እዛ መኪና ላይ ላንወርድ እንችላለን፣ እዛ ታክሲ ላይ ላንወርድ እንችላለን። በዚህ እንግዲህ ለመረዳት ከፈለጋችሁ ረዥም ጉዞ ተጓዙና ተመልከቱት። ስለዚህ ለሰጠን በሙሉ ለዛ ሹፌር ተአምራዊ አቧራውን እንልቀቀው። የዛኔ ኃይል ይበዛል። የዛኔ የምንፈልገው ነገር ሁሉ በዙሪያችን ይከሰታሉ። ስለዚህ እስኪ ዛሬ አንድ ስራ ልስጣችሁ። እስኪ 10 ሰዎችን ምረጡና ለእናንተ ዛሬ አገልግሎት የሚሰጧችሁን አስባችሁ ሂዱ። ወደ ቢሮም ስትሄዱ በእያንዳንዱ አቅጣጫ ሁሉ ተመልከቱ። በቀን 24 ሰዓት ውስጥ እናንተን ሊያገለግሉ ስራዬ ብለው የተዘጋጁ አሉ። ከምኝታ ስትነሳ ጀምረውና ቁጠረው። ለአንተ ለምትፈልገው ነገር ለእያንዳንዱ ምን አድርግ? ተአምራዊ አቧራ ልቀቅ። ምን እያልክ? አመሰግናለሁ ስትል የአመሰግናለሁ የሚለው በእነሱ ላይ ተአምራዊ አቧራው ተበትኖ እንደሚደርስ አድርገህ ከልብህ ይሁን። የዛኔ የምትፈልገው ነገር ሁሉ በሽ በሽ ይሆናል። የምትፈልገው ነገር ሁሉ እጅ ላይ ይሆናል። ስለዚህ ወዳጄ ማመስገን ኃይል አለው። ማመስገን power አለው። ማመስገን የምትፈልገውን ነገር በቀላሉ ታደርጋለህ። ማመስገን ጠቅላላ ደስተኛ ያደርጋል። የሰው ልጅ በህይወት ምንድን ነው የምትፈልገው ሲባል እኮ ደስታ ነው የሚለው አይደል? ደስታ፣ ጤና፣ በረከት፣ ብልጽግና ይላል። ከነዚህ ጀርባ ኃይል ግን ማን አለ? ማመስገን አለ። ስለዚህ ሁሌ አመስጋኝ ሁን። ታምራዊ አቧራ በየሄድክበት ሁሉ ልቀቀው። ቁጭ ብለህ ልቀቀው። ሌላ ሀገር ላይ ያደረገልህ ሰው ካለ ወይም ደግሞ ማመስገን የምትፈልገው ሰው ካለ በአይኔ አስበህ አመሰግናለሁ ብለህ ልቀቅበት። ታምራዊ አቧራን ልቀቀው። አትሳሳ፣ ልቀቀው፣ ፍታው። የዛኔ አንተ ላይ እጥፍና እጥፍ ሆኖ ይመለሳል። ይህ ቻናል ነው። ሁላችሁም subscribe በማድረግ ቻናላችን ቤተሰብ እንድትሆኑ ከወዲሁ እንጠይቃለን። ቀናችሁ በረከታችሁ ሰላም ይሁን። ቀጣይ በምስጋና 6 እንገናኛለን። ሰላም ለእናንተ።